ዛሬው መሰናዶም ስለ መረጃና ሚዲያ ከእውነታው ጋር እያዛመድን ዘርፉ ምን ቢከተል ውጤታማ ይሆናል የሚለውን አክለን ይዘን መጥተናል። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። የዝግጅታችን መነሻ የቂርቆስ ክፍለ ከተማ ኮሚኒኬሽን እና በክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ሚዲያና ሕዝብ ግንኙነት በጋራ ያዘጋጁት የምስጋናና የእውቅና እንዲሁም የአተገባበር ውይይት ነው። ሁሉም ሰው ለሀገሩ communicator ወይም አምባሳደር ነው ይባላል። እውነት ነው። ምክንያቱም ሰው ስለሚኖርበት አካባቢ እውነትና ተግባር በእውነት ላይ በመመርኮዝ መናገር ስለሚችል ነው። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ምስክር በዚህ መድረክ ላይ በመገኘት ስለ ዘርፉ እውነታነትና ሳይንሳዊ አካሄዱ ምን እንደሚመስል ግንዛቤ ሰጥተዋል። ሚዲያ ብሎም ኮሚኒኬሽን ዘርፉ ለአንድ ሀገር ማደግና ወደፊት መምጣት እንዲሁም መበልጸግና ዜጋ ተኮር ስራን ለማስተዋወቅ ሰፊ ሚና አለው። ለዛም ነው እንዲህ የሚባለው።
ሚዲያ በአንድ ሀገር አንዳንዴ አራተኛ መንግስት ነው ይሉታል፣ አንዳንዴ ሶስተኛ መንግስት ነው ይሉታል። ሚዲያ ኃይል ነው። ከአሁን በፊት በተለይ ከ10 ዓመት ከዛ በፊት በነበሩ ጊዜያት ለአንድ ሀገር ቀዳሚው ሀብት ሰው ነው፣ ቁጥር አንድ። አሁንም ሰው ነው። ፊት ግን ከሰው ቀጥሎ የሚመጣው ፋይናንስ ነው። ከዛ ቀጥሎ የሚመጣው material ወይም ንብረት ነው። እንደ እያለ ነው የሚሄደው። መረጃ ደረጃ አልነበረውም። አሁን ግን ከሰው ልጅ ቀጥሎ የሚመጣው መረጃ ነው። ዓለም የድሮ ዓለም ነው ያለው። ተራራው ተራራ ነው፣ ሸረሩ ሸረር ነው፣ ባህሩ ባህር ነው፣ ውቅያኖስ ውቅያኖስ ነው፣ ሜዳው ሜዳ ነው። ዓለምን አንድ ገላጣ መንደር አድርጓታል የሚባለው የ communication information እና የ transportation ስልጠት ዑደት ነው። በዓለም ላይ አንድ ነገር በጥሩም ይሁን በመጥፎ ሲከሰት within microsecond ለዓለም ሕዝብ ዓይንና ጆሮ ይደርሳል። ይሄ የሚደርሰው through communication ነው፣ through media ነው። ለዚህ ነው ዓለምን አንድ ገላጣ መንደር አድርጓታል የሚባለው። ስለዚህ ሚዲያ power ነው፣ ሚዲያ ኃይል ነው። Information ደግሞ ሀብት ነው። Information እድገት ነው። Information ብልጽግና ነው። Information የሌለው ተቋም፣ information የሌለው ግለሰብ ስራውን በትክክል ማከናወን አይችልም።
ይህ ነው ሀቁ። አሊያም ግን አንድ ተሽከርካሪ ባልተገባ መንገድና ባልሰለጠነ አሽከርካሪ ሲነዳ መዳረሻው ሕይወት መጥፋት አሊያም አካል መጉደል እንደሆነ እሙን ነው። የኛም ሀገር አንዳንድ ሰዎች የአሽከርካሪው ቢጤ ሆነው ሌላ ሀገር ያለች ይመስል ሀቁን ክደው ዛሬም ቢያገኝ ነገ ሌላ ጥያቄ ለሚያቀርበው ሆድ ተገዝተው ዓይኔን ግንባር ያድርገው ውስጥ የገቡት። ያንን ያልተገባ ጥፋት ለማቅናት እውነተኛ መስመሩን ለማስያዝ ሁሉም ለራሱ አምባሳደር፣ ሁሉም ለሀገሩ communicator ነው የሚባለው።
ሀገራችን ኢትዮጵያ በተለይ መዲናችን አዲስ አበባ ደግሞ ምን ያህል በእድገት ጎዳና ላይ እንደሆነች ለእናንተ መንገር አያስፈልግም። ስትዘግቡት፣ ስታሳዩት፣ ስታመላክቱት ትናንትና ዛሬን እያስታወሳችሁ ለሩቅም ለቅርብም through media እያስተዋወቃችሁ ያላችሁ የሚዲያ ሰራዊቶች አርበኞች ናቸው። ሚዲያ በጣም ወሳኝ ነው። በተለይ ከአሁን በፊት በተለይ ከ7 ዓመት በፊት በነበሩ ጊዜያት ስናይ አንድ ለእናቱ ኢቲቪ ብቻ ነው የነበረው። አልፎ አልፎ ዋልታና ፋና እንደገና ደግሞ የ printing ሚዲያዎች ብቅ ብቅ ይሉ ነበር። አሁን ግን new media የምንለው ቴሌቪዥን ወይም የአየር ሰዓት ጊዜ ሳይጠብቅ እያንዳንዱ ሰው በስማርትፎኑ መሰረት የዓለምን መረጃ ይቃኛል። ይሄ ለእኛ goodwill ነው። አንደኛ መንግስታችን የሚዲያ ነፃነትን ሰጥቷል።
የሚዲያ ነጻነትን በመስጠቱ በርካታ ሚዲያዎች የግልም ይሁን የመንግስት ነክ የሆኑ ሚዲያዎች፣ የኤሌክትሮኒክስ የህትመት ሚዲያዎች በርካታዎች አሉ። እነዚህ ሚዲያዎች በጎ የሚሰሩትን ያህል ደግሞ በእኩይ ተግባር የሚሰሩት ደግሞ ቁጥራቸው ቀላል አይደለም። የሚዲያ ነጻነት ማለት ህግን የመተላለፍ ጉዳይ አይደለም። ሁሉም በህግ በአሰራር ነው መቃኘት ያለበት። አንዳንድ ሚዲያዎች በሬ ወለደ ያወራሉ፣ ህዝብን ያደናግራሉ። በፊተኛው አስተሳሰብ ሬዲዮ የተናገረው ሁሉ ትክክል ነው የሚል ማህበረሰብ ነው ያለ። ስለዚህ ሬዲዮ የተናገረው ወይም ሚዲያ የተናገረው ሁሉ ትክክል ነው የሚለው አባባል መጥፎውን ከጥሩ ጥሩውን ከመጥፎ በመለየት ደግሞ የኛ የአስተሳሰብ የበላይነት መያዝ አለበት።
ሀገር በብዙሃኑ ትገነባለች። ከኛ ከሚዲያና ከኮሙኒኬሽን ሰዎች ብዙ ይጠበቃል። ያንን የሚሰሩ በርካታ እጆችና አእምሮዎች የዜግነታቸውን እየተወጡም ይገኛሉ።
በአንድ ሀገር ትልቁ communicator ጠቅላይ ሚኒስትር፣ ከንቲባ በየደረጃው ያለ አመራር። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የሀገራችን ትልቁ communicator ናቸው። ክብርት ከንቲባችንም የመዲናችን አዲስ አበባ ብሎም ለሀገራችን ትልቁ communicator ናቸው። እኛስ በየደረጃ ያለው አመራር ቢያንስ የሚሰራው ስራ የማሳወቅ፣ ለአድማጭ ተመልካች ጆሮ ዓይን የማድረስ ኃላፊነት ብቻ ሳይሆን ግዴታ አለ። ይህን ደግሞ እናንተ ትከሻ ላይ ነው።
ቂርቆስ ክፍለ ከተማ አንድም ናት ብዙም ናት። የዚህ ምክንያቱ ደግሞ ይህ ነው።
ቂርቆስ እንደ አዲስ አበባ ስናይ እንደ 11ኛ ክፍለ ከተማ አይደለም። ቂርቆስ inner city ናት። ቂርቆስ የአዲስ አበባ ፈርጥ ስንል በስም በማሞካሸት አይደለም፣ በተግባር ነው። አጠቃላይ በሀገራችን ያሉ ከ90 በላይ event ኦች የሚካሄዱት ቂርቆስ ነው። የ calendar event ኦች፣ የህዝባዊ በዓላት፣ የሃይማኖታዊ በዓላት ቂርቆስ ነው የሚካሄዱት። ቂርቆስ አብዛኛው ዓለም አቀፍ ተቋማት እዚህ ነው ያለው። አብዛኛው አህጉራዊ ተቋማት እዚህ ነው ያለው። አብዛኛው ሀገራዊ የፌዴራል ተቋማት እዚህ ነው ያለው። ቂርቆስ ለዚህ ነው ድርብ ኃላፊነት አለብን ያሏቸው። ስለዚህ በጣም ጥሩ ብዙ ነገር ሰርተን ትንሿ ጥፋት ግን ትጎላለች እንደሚባለው እዚህ blackboard ላይ ነጭ ቢሆን ትንሽ ጥቁር ጠብታ ካላት ሰው ቶሎ ብሎ የሚያየው ያችን ልዩነቷ ነው። ስለዚህ እኛ ጥሩ እየሰራን ያለ ነው። በተለይ አዲስ አበባችን እውነት ለመናገር ከሀገራችን አልፎ የአፍሪካ ተምሳሌት ሆና የጉብኝት ማዕከል እየሆነች ነው ያለች። የቱሪዝም ማዕከል ናት። አሁን በቅርቡ በአየር ንብረት ለውጥ በአፍሪካም በዓለም አቀፍ ደረጃም በርካታ እንግዶች ይመጣሉ። ከትናንትና ወዲያ ክብርት ከንቲባችን በዓለም አደባባይ diamond ተሸልመዋል። እንኳን ደስ አላችሁ። ይህ ሽልማት እየቀጠለ ነው ያለ። በተማሪዎች ምገባ፣ በከተማ ውበትና ጽዳት፣ በተለይ በአፍሪካ ደረጃ በዓለም ደረጃ በትላልቅ ሀገሮች በጣም sophisticated የሆነ ቴክኖሎጂ የሚጠቀሙ፣ የረቀቀ ቴክኖሎጂ የሚጠቀሙት ሁሉ አሸንፈናል። ይህም እኮ ከ7 ዓመት ወዲህ ነው። ከ7 ዓመቱ ደግሞ ስንወስድ በ4 በ5 ዓመት ወዲህ ነው። ይሄ የሚያሳየን መንግስታችን አጠቃላይ ህልማችን እየኖርነ ህልማችን ለማሳካት፣ ራዕያችን ለማሳካት በሰው ተኮር ተግባሮቻችን የሰው ልጅ ለመጥቀም በምናደርገው ሁለንተናዊ ጉዞ በኢኮኖሚው፣ በማህበራዊ፣ በመልካም አስተዳደር ግንባታው ሚዲያ በጣም ወሳኝ ነው።
የእነዚህ አስደናቂ ስራዎች ባለቤት እኛው በመሆናችን የሀገራችን ብሎም የከተማችን ወረድ ስንል የክፍለ ከተማችን አምባሳደር በመሆን ጥሩ communicator ወይም ልሳን በመሆን የበኩላችንን እንወጣ።